ሰላም ጤና ይስጥልን ውድ የዛኪ ስታፍ ተመልካቾች፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ዩቲዩብ ቻናል እንዴት መክፈት እንደምንችል እና በዩቲዩብ ቻናላችንም ብር ማግኘት እንዴት እንደምንችል የሚያሳይ ቪዲዮ ነው። ተከታተሉ። በመጀመሪያም browser ይከፍታሉ። Browser ኣችን የትኛውም አይነት browser ሊሆን ይችላል። በመቀጠል youtube.com ብለን እናስገባለን። youtube.com ብለን search እናደርጋለን። በመቀጠል ዩቲዩብ sign in ማድረግ እንችላለን። ስለዚህ በቀኝ በኩል sign in እንለዋለን። Sign in ስንለው ሁለት option ኦችን ሊያመጣልን ይችላል። የጉግል account እዛው ላይ create ማድረግ እንችላለን። ካለበለዛ እንደ አዲስ ያለንን account መጠቀም እንችላለን ማለት ነው። ከእናንተ ጋር አንድ ላይ ለመስራት አዲስ account ከፍታለሁ። Create account የሚለውን click እናደርግና ከሁለቱ አንዱ የምንፈልገውን መምረጥ እንችላለን። እዚህ ጋር email address create እንድናደርግ option ይሰጠናል። ስለዚህ Gmail account create ለማድረግ እንሞክራለን ማለት ነው። እዚህ ጋር የምትጽፉት የምትፈልጉትን ስም ነው። የመጀመሪያና የሁለተኛ ስማችሁን የምትፈልጋችሁ በስማችሁ አይነት ከሆነ እንደፈለጋችሁ ማለት ነው። እዚህ ጋር የምትመርጡት የ Gmail account used ከሆነ used ነው ይላችኋል። ስለዚህ ለ safety እኔ ጨምርበታለሁ ፊደል። ከዛ በኋላ password ኤን አስገባለሁ። ከዛ next ትላታላችሁ። እዚህ ጋር phone number የሚለው ምርጫ optional ስለሆነ እንተወዋለን። Recovery email ካላችሁ እዚህ ጋር ኢሜይላችሁ እንዳይጠፋባችሁ እዚህ ጋር ማስገባት ትችላላችሁ። ይሄኛው ግን አስፈላጊ ስለሆነ እናስገባዋለን። የምትፈልጉትን አይነት ቀን ታስገቡለታላችሁ ማለት ነው። እዚህ ጋር gender ኣችሁን መምረጥ ትችላላችሁ። ከዛ በኋላ next ታደርጉታላችሁ። የሚቀጥለው page ላይ privacy and terms የሚለውን ጨርሳችሁ agree ትሉታላችሁ። ከዛ በኋላ ዩቲዩብ ላይ registered ሆንን ማለት ነው፣ እዚህ ጋር ልክ እንደሚናገረው። ስለዚህ sign in እንለዋለን። Sign in ካላደረገ sign in እናደርገዋለን። Sign in ስናደርገው already ያስገባናል ማለት ነው። ከዚህ በኋላ ዩቲዩብ ቻናል ራሳችን Gmail account እንድንከፍት ከረዳን በኋላ ወደ ዩቲዩብ ቻናላችን እንሄዳለን ማለት ነው። ዩቲዩብ ቻናላችንን እዚህ ጋር my channel የሚለውን በመምረጥ መክፈት እንችላለን። እዚህ ጋር የሚያስመርጣችሁ ነገር ምንድን ነው? ዩቲዩባችሁ ምን አይነት ስም እንዳለው የሚገልጽ ነው ማለት ነው። እዚህ ጋር ይህንን ቻናል የመጀመሪያውና የሚቀጥለውን ስም አድርጋችሁ ትጽፉለትና የምትፈልጉትን እዚህ ጋር kitchen ከሆነ እዚህ ጋር kitchen እጽፍበታለሁ። ስለዚህ ዛኪስ Kitchen ሆነ ማለት ነው። አሁን እኔ የምፈልገው stuff የሚለውን ስለሆነ ዛኪስ Stuff የሚለውን create አደርጋለሁ ማለት ነው። Okay፣ አሁን የምታዩት page ምንድን ነው? ቻናላችን እንደተከፈተ ነው ማለት ነው። በዚች በኩል የምታዩት ይሄ ምልክት የቻናላችሁ የፊት thumbnail ወይም ደግሞ ፊት ለፊት ላይ የሚታየው ፎቶ ነው ማለት ነው። ከጀርባ ያለው ልክ እንደምታዩት channel art የሚባለው በላፕቶፕ ላይ ሲሆን ልክ እንደዚህ ሙሉን ሆኖ በትንሹ የሚታይ፣ ቲቪ ላይ ሲሆን ሙሉ screen ኑን እና በሞባይል device ኦች ላይ ደግሞ ልክ እንደዚህ ተቆርጦ የሚታይ አይነት ፎቶ ነው ማለት ነው። እዚህ ጋር ምን እናደርጋለን? Connect ለማድረግ እንሞክራለን ማለት ነው። ይህን የምናደርገው የቱ ጋር ነው? እዚህ option ላይ በመሄድ Creator Studio የሚለውን click እናደርጋለን። More option ኦችን ካላስተካከል ዩቲዩብ ኢትዮጵያ ውስጥ ስለማይሰራ አይጠቅመንም ማለት ነው። ነገር ግን አሁን ባለው ሁኔታ እዚህ ጋር got it ይሉታል። ከዛ በኋላ አሁን ባለው ሁኔታ ማስተካከል የምንችለውን ኦፕሽኖች አስተካክለን ኢትዮጵያ ውስጥ ሆነን ቪዲዮዎችን እንዴት መስራትና በቪዲዮአችንም እንዴት መጠቀም እንደምንችል ነው ማለት ነው። ከታች Creator Studio Classic የሚለውን click ያደርጉታል። ከዛ በኋላ ከነዚህ option ውስጥ ምንም ሳይነኩ skip የሚለውን ይጫናሉ። ይህ እኛ አሁን የምናስተካክለው የተለያዩ ኦፕሽኖች እዚህ ውስጥ አሉ። ቻናል የሚለው ላይ ይገባሉ። ቻናል ላይ ሲገቡ እዚህ ጋር ምንድን ነው የሚያሳየው? YouTube Partner Program is currently not available in your country ይላል። ይሄን ነገር ማስተካከል አለብን ማለት ነው። ይሄ ineligible የሚለውን ወደ እንደነዚህ አይነቶች live streaming እንደሚለው eligible አድርገን enable ማድረግ ይኖርብናል ማለት ነው። ይሄንን ደግሞ የ YouTube page ኣችንን ወይም ቻናላችን ሲጀመር የምን አይነት ከየት country እየሰራን እንደሆነ እናሳውቀዋለን ማለት ነው። እዚህ setting ውስጥ ካስገባን በኋላ setting የሚለውን option እንመርጣለን። ከዛ በኋላ ቻናል የሚለውን በመምረጥ ቻናላችን የት ሀገር እንደሚገኝ እዚህ ጋር እንመርጥለታለን። ከነዚህ ሀገራቶች ውስጥ ለእኔ እስካሁን suitable የሆነልኝ United States የሚለው ስለሆነ United States የሚለውን መርጠን መጠቀም እንችላለን ማለት ነው። United States የሚለውን ስንመርጥ ቻናላችን ከ United States እንደሚሰራ ነው የሚያውቀው ማለት ነው። ከዛ በኋላ save እንለዋለን። Settings saved የሚለው ከመጣልን በኋላ ወደ ቅድሙ option እንገባለን ማለት ነው። Creator Studio Classic የሚለውን click እናደርገዋለን። በመቀጠልም ምንም ነገር ሳንነካ skip እናደርጋለን። ከዚህ option ውስጥ ቻናል የሚለውን click እናደርግና ቻናል የሚለውን click ስናደርግ ይህን የሚመስል eligible የሚል option ያመጣልናል ማለት ነው። Monetization የሚለው partner በመሆን ከ AdSense ከሚባል ድርጅት ጋር የምንለቀው ቪዲዮዎች ላይ advertisement ኦችን በማድረግ ብር እንድናገኝ ይረዳናል ማለት ነው። አሁን ይሄንን enable እናደርገዋለን። Enable ስናደርገው የተለያዩ ኦፕሽኖችን መጀመሪያ ቅድመ ሁኔታዎች እንድናሟላ ስለሚያደርገን እሱን እንከተላለን ማለት ነው። Start ስንለው የተለያዩ term ኦች ስላሉ እነሱን ህግጋቶቹን ከሱን ተከትለን አብረን እንደምንሰራ check ለማድረግ ስለሆነ እዚህ ጋር ሶስቱንም agree እንላቸውና click እናደርጋለን I accept የሚለውን። በመቀጠል አንደኛውን option አልፈናል ማለት ነው። በመቀጠል AdSense የሚባል ድርጅት ወይም ደግሞ የ AdSense account እንከፍታለን ማለት ነው። እዚህ ጋር start እንለዋለን። አሁንም AdSense account ውስጥ account create አድርገን ከዛ በኋላ AdSense account ካለ እዚሁ ጋር connect ያደርግልናል ማለት ነው። Next እናደርገዋለን። እዚህ ጋር next ስንለው የ Google AdSense page ላይ ይወስደናል ማለት ነው። በየትኛው account እንደምንከፍት ስለሚጠይቀን እዚህ ጋር ራሱን መጀመሪያ የከፈትነውን email click እናደርግለታለን። ይህ የ Google AdSense page ሲሆን Google AdSense advertisement ኦችን ወደ YouTube connect አድርጎ እንድንጭን ይረዳናል ማለት ነው። ከዚህ ውስጥ እዚህ ጋር የምናስገባለት set your country or territory የሚለው ላይ አሁን የምንጠቀምበትን አገር፣ እኛ የምንጠቀምበትን ያለንበትን አገር ይሆናል ማለት ነው። እኔ ያለሁትኝ ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያን መርጣለሁኝ ማለት ነው። ይሄ የ Google AdSense account ስለሆነ ሌላ ሀገር መሆን የለበትም። እዚህ ጋር "Yes, I have read and accept agreement" የሚለውን click እናደርግና እዚህ ጋር "Get more out of AdSense" የሚለውን ከሁለቱ አንዱ መምረጥ እንችላለን ማለት ነው። ይሄኛው የተለያዩ ሰጀሽኖችን እንዲልክልን ነው። ይሄኛው ደግሞ no ማለት ደግሞ suggestion ኑን መተው ማለት ነው። Create account የሚለውን click እናደርጋለን። በዚህ ጊዜ ወደ AdSense account አሁን ከፍተናል ማለት ነው።
አሁን እዚህ ጋር payment address details የሚለው ላይ የምናስገባው የ AdSense account ኣችንን ወይም ደግሞ ብር መቀበል የምንችልበትን ሁኔታ ነው ማለት ነው። እዚህ ጋር address line የሚለው ላይ የምፈልጉበትን ካሳንቺስ ካላችሁ ካሳንቺስ ብላችሁ ታስገባላችሁ ማለት ነው። ከዛ በኋላ ፖስታ ኮድ ካላችሁ እዚህ ጋር ፖስታ ኮድ እናስገባለታለን። በመቀጠል ያለንበትን ከተማ እናስገባለታለን። ስልክ optional ስለሆነ እንቀጥላለን ማለት ነው። እዚህ ጋር የፖስታ አገልግሎት የሚጠቅመው ለምንድን ነው? Data ምንድን ነው ስሙ? በፖስታ ብራችሁን እንዲልክላችሁ። ከዛን submit እንለዋለን ማለት ነው። Access ለማድረግ እዚህ ጋር phone number ኣችሁን access ማድረጊያ ስለሚፈልግ ይህንን ቦታ ስልክ ቁጥራችንን እናስገባለታለን ማለት ነው። በ text message ከሆነ በ text message verify ማድረግ እንችላለን ማለት ነው። ስልክ ቁጥራችንን ጽፈን get verification code ይላል። በመቀጠል የሚመጣልን verification code እዚህ ውስጥ ማስገባት እንችላለን ማለት ነው። Verification code ኡን ካስገባን በኋላ submit እንለዋለን። ከዛ በኋላ redirect ስንለው redirect ያደርግና ዩቲዩብ ላይ ወዳለው ቻናላችን የሚቀሩ ተጨማሪ option ኦችን እንድንጨርስ ይመልሰናል ማለት ነው። ከዛ በኋላ set monetization preference የሚለውን start እናደርገዋለን። ከዛ በኋላ save እንለዋለን ማለት ነው። ይሄኛውን step በቀላሉ ጨረስነው ማለት ነው። ከዚህ በኋላ 4000 ሰዓት የእይታ ሰዓት እና 1000 subscriber ኦችን እንድናገኝ ይፈልጋል። ከቅርብ ጊዜ የወጣ ህግ ቢሆን ይሄ ለአንድ ዓመት ያክል ይሄንን ነገር ማድረግ አለብን። ከአንድ ዓመት በፊት እነዚህን ነገሮች ማድረግ ከቻለን ቀጥታ ወደ ብር ወደ ማግኘት እንገባለን ማለት ነው። ዩቲዩብ ላይ ከተመለስን በኋላ my channel የሚለውን click በማድረግ የእኛ ቻናል ያለውን ይዘት ማየት እንችላለን ማለት ነው። በመቀጠል ዩቲዩብ ቻናላችን ላይ ምን አይነት introduction ቪዲዮ ማድረግ እንደምንችል እናቀርባለን። አብረውን ይከታተሉ። Subscribe የሚለውን button click ያድርጉ። አብረው ከኛ ጋር ጥሩ ጊዜ ያሳልፋሉ።